ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን 20 የሲቪል ማህበራት ጠቅላይ ሚኒስትሩን ጨምሮ ለፖለቲካ ፓርቲዎችና አመራሮች ስለሰጡት ማሳሰቢያ፣ የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ስለሰጠው መግለጫ እንዲሁም አቶ ክርስቲያን ታደለ ኦፌኮ ያሰራጨው መረጃ ሐሰት በመሆኑ መጠየቅ አለበት ስለማለታቸው እና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። አቶ ክርስቲያን ኦፌኮ በፍኖተ ሰላም መስጂድ ተቃጥሏል በሚል ያሰራጨው መረጃ ሐሰት በመሆኑ መጠየቅ አለበት አሉ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከትላንት በስቲያ ባወጣው መግለጫ የፍኖተ ሰላም መስጊድ ተቃጥሏል በሚል ያስተላለፈው መረጃ ሐሰት ነው ሲል የከተማ አስተዳደሩ አሳስቧል። ከተማ አስተዳደሩ አያይዞም በፍኖተ ሰላም ከተማም ሆነ በምዕራብ ጎጃም ዞን እንዲሁም በአማራ ክልል ያለምንም ችግር የኢድ አልፈጥር በዓል መከበሩን አስታውቋል። ከተማ አስተዳደሩ ለኦፌኮ ምላሽ በሚል ባወጣው መግለጫ የኦሮሚያን ሕዝብ እወክላለሁ ከሚል ፓርቲ እንዲህ አይነት የውሸት መረጃ ማሰራጨቱ ፓርቲው ምን ያህል ከሕዝብ የራቀ ለሰላም ጠንቅ መሆኑን ያሳየበት፣ የዜጎችን በሃይማኖት በብሔር ሳይነጣጠሉ አብሮ የመኖር ሰዋዊ ባህሪ የሚጻረር ጸረ ሰላም ፓርቲ ሆኖ አግኝተነዋል ሲል አስፍሯል። በኢትዮጵያ ምርጫ ቦርድ እውቅና ተሰጥቶት የሚንቀሳቀስ ህጋዊ ፓርቲ መሆኑን ያነሳው የከተማ አስተዳደሩ መግለጫ ኦፌኮ በፍኖተ ሰላም ከተማ መስጊድ ተቃጠለ በማለቱ የፌዴራል መንግስት ፓርቲውን በህጋዊና በአስተዳደራዊ እርምጃ እንዲጠይቅና ተገቢውን እርምት እንዲሰጥ እንዲሁም መስጊድ ተቃጥሏል በሚል ያስተላለፈውን መልእክት በራሱ መግለጫ ይቅርታ ጠይቆ እንዲያስተላልፍ ለፌዴራሉ መንግስት በጻፈው ደብዳቤ ጠይቋል። በተያያዘ መረጃ የአብን አመራሩና የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ የፌዴራል መንግስት ኦፌኮ በቅርቡ ባወጣው መግለጫ በፍኖተ ሰላም መስጂድ እንደተቃጠለ ጠቅሶ ያወጣውን የተሳሳተ፣ ግጭት ቀስቃሽና አባባሽ መግለጫ እንዲመረምር እንዲሁም ተገቢውን የህግና አስተዳደራዊ እርምጃዎች እንዲወስድ አሳስበዋል። በኢትዮጵያ ያሉ ሁሉም የፖለቲካ መሪዎች እና ተዋናዮች ከግጭት ቀስቃሽ እና ሰብአዊነት ከጎደላቸው ንግግሮች እንዲቆጠቡ 20 የሲቪል ማህበራት ጥሪ አቀረቡ። ማህበራቱ ከዚህም በተጨማሪ በሀገሪቱ የተለያዩ አካባቢዎች የተቋረጡና የተገደቡ የመገናኛ ዘዴዎች ወደ ነበሩበት እንዲመለሱና ለህብረተሰቡ የመረጃ ተደራሽነት እንዲረጋገጥ ጠይቀዋል። የሲቪል ማህበራቱ ይህን ጥያቄ ያቀረቡት በዛሬው ዕለት እየተከበረ ያለውን የዓለም የፕሬስ ነጻነት ቀን ምክንያት በማድረግ ባቀረቡት ግልጽ ጥሪ ነው። ኢትዮጵያ የደቦ ጥቃት፣ በይነ ማህበረሰባዊ ግጭቶችና ጦርነትን ያካተተ የፈተና ጊዜ እያሳለፈች ነው ያሉት በኢትዮጵያ ዘላቂ ሰላም ለማምጣት ይረዳ ዘንድ ሀሳብን የመግለጽ ነጻነት መከበር አለበት ሲሉ አሳስበዋል። በኢትዮጵያ ካሉት ግጭቶች የሰሜን ኢትዮጵያን ጦርነት የከፋ እንደሆነ በግልጽ ጥሪያቸው ላይ የጠቀሱት ማህበራቱ በዚህም ሳቢያ በርካታ ንጹሐን ዜጎች ለስቃይ መዳረጋቸውን አስታውቀዋል። ያልተገደበ የመረጃ ተደራሽነትና የጋዜጠኞች ነጻነት የተከሰተውን ክፍተት በመሙላት እውነቱን ለመረዳት በማገዝ እንዲሁም የግጭት አፈታትና እርቀ ሰላም ሙከራዎችን በማቀላጠፍ ረገድ ሚና እንዳለው የጠቀሱት የሲቪል ማህበራቱ፣ ሆኖም በአሁኑ ወቅት በኢትዮጵያ በአንዳንድ አካባቢዎች ያለው ነባራዊ ሁኔታ ከዚህ ተቃራኒው መሆኑን አመልክተዋል። የሲቪል ማህበራቱ በትግራይ ጦርነት ዋና ተዋናዮች ላሏቸውና በመላው ኢትዮጵያ በተከሰቱ ግጭቶች ውስጥ ተሳታፊ ናቸው ላሏቸው አካላትም ጥሪ አስተላልፈዋል። ማህበራቱ በዚሁ ጥሪያቸው እነዚህ አካላት በግጭት ቀስቃሽ ተግባራት ከመሳተፍ፣ ግጭቶችን ከማባባስ እና ሰብአዊነት የጎደለው ንግግሮችን ከማሰራጨት እንዲቆጠቡ አሳስበዋል። ማህበራቱ ጥሪውን ካቀረቡላቸው የፖለቲካ መሪዎች መካከል ጠቅላይ ሚኒስትር አብይ አህመድ፣ የክልል ርዕሰ መስተዳደሮች፣ የፍትህ፣ የሰላም፣ የሴቶችና ማህበራዊ ጉዳይ ሚኒስቴሮች ይገኙበታል። ከመገናኛ ብዙሃን ጋር ቀጥተኛ ግንኙነት ያላቸው የመንግስት ኮሚኒኬሽን፣ የጠቅላይ ፍርድ ቤት፣ የጠቅላይ ፍርድ ቤት ፕሬዝዳንት፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር እና የሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተርም በጥሪው የተዘረዘሩ ጉዳዮችን በማስፈጸም ረገድ አዎንታዊና ገንቢ ሚና እንዲጫወቱ ተጠይቀዋል። በኢትዮጵያ ለተከሰቱ ግጭቶች መባባስ፣ ብሔርን መሰረት ላደረገ ጥቃት፣ ለሰብአዊ መብቶችና ለዓለም አቀፍ የሰብአዊነት ሕጎች መጣስ፣ የግጭት ቀስቃሽ መልእክቶች፣ የጥላቻ ንግግሮች፣ የተሳሳተና የጦርነት ፕሮፓጋንዳ ከፍተኛ አስተዋጽኦ ማድረጋቸውን እንደሚያምኑም በግልጽ ጥሪው ላይ ፊርማቸውን ያኖሩ 20 የሲቪል ማህበራት ገልጸዋል። የግልጽ ጥሪ ደብዳቤውን ፈራሚ መሆናቸውን ዛሬ ባወጡት መግለጫ ካስታወቁ የሲቪል ማህበራት ውስጥ ሰባቱ ከጋዜጠኝነት ሙያ ጋር በቀጥታ የተገናኙ ማህበራት ሲሆኑ ስድስቱ ደግሞ የሰብአዊ መብት ተሟጋች ድርጅቶች ናቸው። በሰላምና ልማት ዘርፍ የሚሰሩ አራት ማህበራትና ሶስት የህግ ባለሙያዎች ማህበራትም የግልጽ ጥሪው አካል መሆናቸውን በፊርማቸው አረጋግጠዋል። በዛሬው ደብዳቤ ከተካተቱ የሲቪል ማህበራት ውስጥ ዘጠኙ በ2014 ዓ.ም. አዲስ ዓመት ዋዜማ ላይ በተላለፈ ተመሳሳይ የሰላም ጥሪ አካል እንደነበሩ ይታወሳል። በወቅቱ ዘጠኙን የሲቪል ማህበራት ጨምሮ 24 ሀገር በቀል የሲቪል ማህበረሰብ ድርጅቶች በኢትዮጵያ እየተስተዋሉ ያሉ ግጭቶች በአስቸኳይ እንዲቆሙ፣ በግጭቶች ተሳታፊ የሆኑ አካላት ግጭቶችን ያለ ቅድመ ሁኔታ እንዲያቆሙ፣ ከግጭት አባባሽ ተግባራት እንዲቆጠቡ እና ለሰላማዊ መፍትሄዎች ራሳቸውን እንዲያስገዙ ጥሪ አቅርበው ነበር ሲል ኢትዮጵያ ኢንሳይደር ዘግቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የጋዜጠኛ ጎበዜ ሲሳይ እስር እንዳሳሰበው ገለጸ። ኢሰመኮ የዓለም የፕሬስ ነጻነት ቀንን ምክንያት በማድረግ ባለፈው ዓመት ጋዜጠኞችና የሚዲያ አካላት ያለ ፍትህ ሂደት መታሰራቸው እንዳሳሰበው ለአፍሪካ የሰብአዊ እና የሕዝቦች መብት ኮሚሽን ጠንከር ያለ መግለጫ መስጠቱን ያስታወሱት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ከሰሞኑ በታሰረው በጋዜጠኛ ጎበዜ ሲሳይ ሁኔታ መስጋታቸውን አስታውቀዋል። ጋዜጠኛ ጎበዜ ሲሳይ ከትላንት በስቲያ እሁድ ሲቪል በለበሱ ሰዎች መወሰዱን የገለጹ ሲሆን መግለጫው እስከተሰጠበት ጊዜ ድረስ ጋዜጠኛው በምን ሁኔታ ላይ እንዳለና የት እንደሚገኝ እንደማይታወቅም ገልጸዋል። ኮሚሽነር ዳንኤል በእስር ላይ ያሉ ጋዜጠኞችንና የሚዲያ አካላትን ሁኔታ በተመለከተ የፕሬስ ነጻነት አንዱ አካል መሆኑን በመጠቆምም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ተጽዕኖ ውስጥ ሊገባ እንደሚችልም ገልጸዋል። ከአሁን በፊት የኢሳት ጋዜጠኛ የነበረው ጎበዜ ሲሳይ አሁን ላይ ደግሞ በዲጂታል የሚዲያ ዘርፍ በግል ተሰማርቶ ይሰራ እንደነበር በመግለጽ የጋዜጠኛውን እስር በተመለከተ ከመንግስትም ሆነ ከጸጥታ አካላት የተሰጠ መግለጫ እንደሌለም ገልጿል። ትላንት በድንገት በሞቱት በሜጀር ጀነራል ገብረ መድህን ፍቃዱ መዝገብ ስር ያሉ ተከሳሾች የዛሬ የፍርድ ሂደታቸው ተቋረጠ። በትላንትናው ዕለት በማረሚያ ቤት በድንገት ሕይወታቸው ካለፈው ከቀድሞ የመከላከያ ኮሚሽንና ኤሌክትሮኒክስ ሳይበር መምሪያ ኃላፊ ከነበሩት በሜጀር ጀነራል ገብረ መድህን ፍቃዱ የክስ መዝገብ የተካተቱት ተከሳሾች ዛሬ ፍርድ ቤት ቀርበዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ቀደም ሲል በተያዘው ቀጠሮ መሰረት ቀሪ የአቃቢ ህግ ምስክሮችን ለመስማት ተሰይሟል። ከዚህ በፊት በጥቅምት 17 ቀን እና በየካቲት 28 ቀን 2014 ዓ.ም፣ በጥቅምት 24 ቀን 2013 ዓ.ም ሬዲዮ መቋረጥ ጋር ተያይዞ እንዲሁም የሬዲዮ መሳሪያ አወጋገድን በተመለከተ በሁለት ዙር 10 የአቃቢ ህግ ምስክሮች ቀርበው የምስክርነት ቃላቸው መሰማቱ ይታወሳል። ይሁንና ፍርድ ቤቱ ቀሪ የአቃቢ ህግ ምስክሮችን ለመስማት በያዘው ቀጠሮ ዛሬ ፍርድ ቤቱ የተሰየመ ቢሆንም ቀሪ ተከሳሾቹ በሜጀር ጀነራል ገብረመድህን ህልፈት ምክንያት ምስክር ለማሰማት ስነ ልቦናችን ዝግጁ አይደለም ሲሉ ለፍርድ ቤቱ ገልጸዋል። ፍርድ ቤቱም ምስክር ለመስማት የያዘውን ቀጠሮ በመቀየር ከግንቦት 8 እስከ ግንቦት 12 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በተጨማሪ ተከሳሾቹ በሜጀር ጀነራል ገብረመድህን ፍቃዱ ወይም ወዲ ነጮ የቀብር ስነ ስርዓት ላይ በአጃቢ ለመታደም እንዲፈቀድላቸው ፍርድ ቤቱን የጠየቁ ሲሆን ጥያቄያቸውን በደብዳቤ እንዲያቀርቡ ተገልጾላቸዋል። በጎንደር ከተፈጠረው ግጭት ጋር በተያያዘ ስድስት የፖለቲካና የመዋቅር አመራሮች ታሰሩ። በጎንደር ከተከሰተው የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታወቀ። ቢሮው በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያ እና የእርምት እርምጃ እንደሚወስድም ገልጿል። በጎንደር ከስድስት ክፍለ ከተሞች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማዋ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያ ተወያይተዋል። በውይይቱ ላይ የተገኙት የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው በሁለቱ እምነት ተከታዮች መካከል ለዘመናት ተፋቅሮ፣ ተከባብሮና ተቻችሎ የመኖር እሴትን ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉን ገልጸዋል። እስካሁን ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካ እና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ጉዳያቸው እየታየ መሆኑንም ጠቁመዋል። ኃላፊው አክለውም በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወሰድ ገልጸዋል። ነዋሪዎቹ በውይይቱ ላይ የውጭ ኃይሎች ጣልቃ ገብነት የተስተዋለ፣ የጸጥታ መዋቅሩ ስራዎች መላላት፣ የቀበሌ መታወቂያ አሰጣጥ ስነ ስርዓት ክፍተት መኖር፣ የህዝቡ ተሳትፎ አደረጃጀት አለመጠናከር፣ የጦር መሳሪያ አያያዝ ስርዓት ችግሮች መኖሩ እና አወዛጋቢ የቤተ እምነት ቦታዎች ይዞታ ላይ አፋጣኝ ውሳኔ አለመሰጠቱ ዋና ዋና ችግሮች መሆናቸውን ጠቁመዋል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ በበኩላቸው በሁለቱ ሃይማኖቶች ሽፋን የተከሰተውን የጸጥታ ችግር ለመፍታት የሃይማኖት አባቶች፣ ወጣቶችና አመራሮች ችግሩን ለመፍታት ርብርብ እያደረጉ መሆኑን ገልጸዋል። የመተሳሰብ፣ አንድነትና ተከባብሮ የመኖር እሴታችንን በመጠበቅ በከተማችን የተጀመረውን ልማት መደገፍ ይገባናል ሲሉም ከንቲባው ማሳሰባቸውን የአማራ ክልል መንግስት ኮሚኒኬሽን አስታውቋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።